ሰላም እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላሙን ፍቅሩን ያብዛላችሁ። እኔ ጋር እግዚአብሔር ይመስገን። ዛሬ ቀኔን እንደዚህ ጀምሬያለሁ። እኛ ጋር ክረምቱ በጣም ገብቷል። ከአንድ ወር በኋላ እንግዲህ ደግሞ በጣም በበረዶ የተሸፈነ ነው። እንደዚህ እያልኩ እቀጥላለሁ። ዛሬ በጣም ደስ ደስ የሚል ይሄ ለስራ ተነሳሽ ሞራል የሚሆነን ነገር አይተናል። ጀግናው አብርሽ ወንድማችን ለሚወዳት ለሚያከብራት ለንግስቱ መኪና ገዝቶ surprise አድርጎት፣ እንዲሁም ሄለን እህታችን እሷን መኪና ገዝታለች። በነገራችን ላይ መኪና ትልቅ ነገር ሆኖ አይደለም፣ ግን ለሰው ልጅ ንገራችሁ ትልቅ ቦታ የሰው ልጅ ሰርቶ ተለውጦ ስታዩ በጣም ነው የሚያስደስተው። በጣም እኔ በጣም ነው የምደሰተው የእውነት የሰው ልጅ ከጎኔ ሆኖ እያየሁት ሲያድግ ምን ያህል ለስራ ተነሳሽነት እንዲኖረን ያደርጋል። እና የሰው ደስታ የሚያስደስታችሁ በሙሉ እንኳን ደስ ያላችሁ፣ በርቱ ላለሁ። So ዛሬ ሀይሜና ብሩኬ ጋር አንዳንድ ነገር ሀሳብ መስጠት ፈልጋለሁ። እሱ ምንድን ነው? አብዛኞቻችሁ ሰዎች ያልተረዳችሁት ነገር ቢኖር ምን እንደው ታውቃላችሁ? ሀይሜን አስመሳይ ነሽ፣ አንቺን እንደዚህ አልጠበቅንሽም ነበረ፣ ለካ በጣም ምስጥ ነሽ ምናምን የምትሉ ሰዎች ግን ማለት ነው ባፋችሁ ጥሩ ጥሩ ነገር ተመገቡበት፣ በጆሯችሁ ደግሞ መልካም ነገር ስሙበት። So ሀይሜ ብሩኬን prank ነው ማድረግ የፈለገችው። Prank ስታደርገው ደግሞ ጓደኛው የብሩኬ አብሮ አደጉ ጓደኛ ወደ አዲስ አበባ ስለሚመጣ ያችን ሰዓት እንጠቀምባት ብላ ያደረገችው prank እንጂ ሀይሜ እውነት ለመናገር ንገራችሁ በጣም ትልቅ ደረጃ መድረስ የምትፈልግ ሰርታ ተለውጣ ለሌሎቹ መድረስ የምትፈልግ ልጅ ነች። ይሄን ራሱ ማየት የምትችሉት ምን እንደው ታውቃላችሁ? ዛሬ በብሩኬ ቻናል ተለቀቀ። ትናንትና የተለቀቀው በሀይሜ ነበር። አንድ ቀን በሱ አንድ ቀን በሷ እያደረገች ነው። እሷ ምንድነው የፈለገችው? ብሩኬና ራሷ ሀይሜ ሁለቱ ተያይዘው ማደግ ነው የፈለጉት። ቻናላቸውን ማሳደግ በቃ ስራ ከተባለ እውነቷን ነው። Social media ካሜራ ደቅና እስከወጣኝ ድረስ መስራት አለባቸው ብዬ አስባለሁ። ግን እናንተ ደግሞ አልተረዳችኋትም። እሷ ኦዲየንስንም የሚወዳትንም የሚያደንቋትንም እንዲሁም ደግሞ በዙሪያዋ ያሉት ለምሳሌ ሀሰንም ዛሬ ማሂን እያጨናነቃን ነበር። ሁሉንም prank ማድረግ ነው የፈለገችው። ገብቷችኋል? እኔ ሀይሜ ጀግና ነች። ማስጨነቅ ራሱ የጀግና ሴት ምልክት ነው። በቃ ይሄ ሰዎችን ማጨናነቅ ራሱ ገብቷችኋል። ስትጨናነቁ እዛ ተጨነቃችሁበት ቦታ ላይ አይደለም መቆየት ያለባችሁ፣ ለነገሩ መፍትሄ መፈለግ ነው። አያችሁ፣ አንዳንድ ጊዜ ይሆን ነገሮች በጣም ሲያጨናንቃችሁ እዛው ላይ ከቆማችሁማ ያንን አልፋችሁ መሄድ አትችሉም ማለት ነው። ግን ለተጨናነቃችሁበት ነገር መፍትሄ ከፈለጋችሁ ግን ጀግና ናችሁ። So በጭራሽ አታደርገውም። ሀይሜ ካሜራ ደቅና ብሩኬ ማለት እኮ ለሀይሜ ጓደኛዋ ብቻ best friend ዷ ብቻ አይደለም፣ ወንድሟም ሁሉ ነገሩ አማካሪዋ ነው። የሴትም የወንድም ጓደኛዋ ነው። ይሄንን አስተውላችኋታል ብዬ አስባለሁ። So ምንም ያህል ብታፈቅር በካሜራ ደቅና ተረዳኝ ጭራሽ ምናለች? ያፈቀርኩትን ሰው ሄደህ አናግርልኝ። በጭራሽ ሀይሚ ይሄንን አታደርግም። የምትሳደቡ ሰዎች ግን በጭራሽ አትሳደቡ። እነሱ የፈለጉት ስራ ነው፣ ይስሩ፣ ተዋቸው። ነገ ደግሞ ሁላችሁንም አስቀይም ያለው ይቅርታ እንደምትል ባለሙሉ ተስፋ ነኝ። ትንሽ በቃ ናንጫጫው ብላ ነው። አንዳንድ ጊዜ social media ውም ታውቃላችሁ ጸጥ ሲል የሆነ ነገር ጫህ ማድረግ ጥሩ ነው ብዬ አስባለሁኝ። ግን የምትሳደቡ ሰዎች አትሳደቡ። እንደ audience የሰው ልጅ በነገራችን ላይ so ስድብ እኮ ነው አያስተካክልም። ሰዎችን ጥፋታቸውን መሳደብ ሳይሆን መናገር ጥሩ ነው። I know ሀይሜ አልተሳሳተችም አልልም፣ ተሳስታለች። ግን እሷ በመልካም ነው የወሰደችው። እኛ ሰዎች ስንረዳ እኛ ብቻ የራሳችንን ስሜት ነው እኔ የምረዳው በሌላ መልኩ ነው፣ እናንተ የምትረዱት ሁሉም ያረዳድ የራሱ ዘይቤ አለው። እንደዛ ነው እንጂ ሀይሜ በጭራሽ ብሩኬን ሌላ ሰው ናፈቅር ነው ብላ ልትለው አትችልም። Prank ነው prank prank። ለዛውም ደግሞ አያችሁ ከሌላ ሰው ሳይሆን ከብሩኬ በጣም አብሮ አደጉ ጓደኛ ከሆነ ጋር ነው prank ያደረጋቸው። አያችሁ ለጸብ እንኳን የማያመች ማለት ነው። እሷ እኮ በጣም አራዳ ነች ታውቃላችሁ።
ልባምን ሴት ማን ያገኛታል የሚለው እንደዛ ነው። So ግን commentator ኦች ተረጋጉ ነው ምለው። ብሩኬ ደግሞ ትዕግስቱን በጣም ነው የወደድኩት። በቃ እስከ መጨረሻው ድረስ ያዳምጣታል፣ ይሰማል። እኔ በነገር እያንዳንዱ ሰዎች ትንሽም ቢሆን ያስተምራችሁ እኔ እስካ ያ ነገር ቢፈጠር ብላችሁ አስባችሁ ታውቃላችሁ? ትዕግስትን የመሰለ ነገር የለም። ግን አንዳንዶቻችን ቶሎ ብለን ወይ እንሳደባለን፣ ቶሎ ብለን እጃችንን አንስተን በጥፊ እንማታለን፣ ቶሎ ብለን ወይ ነገሮችን ቆም ብለን ከማሰብ ከመነጋገር ነገሮችን ተነጋግረን ከመፍታት ይልቅ ትተን ማምለጥ የምንፈልግ ሰዎች አሉ። ግን መረጋጋት ትልቅ ነገር ነው። ትዕግስት በጣም ትልቅ ነው። አላልፈውም ያላችሁትን መንገድ ትዕግስት ካላችሁ አሸናፊ ናችሁ። ሁሌም አሸናፊ ናችሁ። ነገሮችን ረጋ ብላችሁ ያ ነገር እኮ ስሜታችሁን ለሰከንድ ይሆናል የሚሰባብረው፣ ግን የማያልፍ ቀን አለ ብላችሁ ታስባላችሁ? እኔ የማያልፍ ቀን በጭራሽ የለም። ዛሬ አያልፉም ያላችኋቸው ቀናቶች ነገ አልፈው ወይ ያ ቀንም አለፈ ነው የምትሉትና ለሚያልፍ ነገር አትሳደቡ። አንደበታችሁን በጭራሽ ለስድብ አትጠቀሙ። ጥሩ ጥሩ ምግብ ብሉበት አንደበታችሁን፣ ጆሮአችሁን ደግሞ መልካሙን መልካሙን ነገር አዳምጡበት። እየመረጣችሁ አንዳንድ ጊዜ መስማት ያለባችሁን ነገር ስሙ። ብሩኬና ሀይሚ የጓደኝነት ጥግ ናቸው። ብዙ ጓደኛ ማለት ለእናንተ ምን እንደሆነ አልገባችሁ። በተለይ የወንድም የሴትም ጓደኛ ሆኖ አንድ ወንድ ልጅ ከአንድ ሴት ጋር ሲሆን አስባችኋል? ትልቅ በጣም እኛ ማናቀው ግን እነሱ ጋር ትልቅ ነገር እንዳለ ነው የማስበው እኔ። So ይስሩ። ሀይሜ ጎበዝ ነች። አይታችኋ ከሆነ በብሩኬ ቻናል በራሷ ቻናል ነው የምትለቀው። ያ ደግሞ ተያይዘው ሁለቱም ትልቅ ደረጃ ላይ መድረስ እንደሚፈልጉ ነው የሚያሳየው። አስመሳይ ነው ለምትሏት ሰዎች ማለት ሀይሜ አስመሳይ ብትሆን በራሷ ቻናል ብቻ ትለቅ ነበር። አስባችኋል? ግን አስመሳይ አይደለችም። ሀይሜ ጀግና ሴት ነች። የሰው እድገት የሚያስደስታት፣ ራሴ ብቻ ካደኩኝ የሰው ነገር አያገባኝም የምትል የእውነት አስተዋይ ልጅ ነች። እኔ ያየኋት ማለት ነው። እንደውም ንገራችሁ ለራሷ ብቻ አይደለም ስራ የፈጠረችው። ለምሳሌ ስለ እነሱ አጀንዳ ይዘን የምናወራ ሰዎች ለምሳሌ ሀሳብ አስተያየት፣ አንድ ሰው ወደ social media እስከመጣ ድረስ ሀሳብ አስተያየት መስጠት እንችላለን። ነገር ግን ለነዛም እኮ ነው እሷ ሀሳብ አስተያየት እንዲሰጡ ስራ የፈጠረችው። እንዴት ይችል ልትሰደብ ትችላለች? መሳደብ ሳይሆን ሀይሜ አጥፍተሻል፣ ለብሩኬ ስሜት አልተጨነቅሽም። Okay ነግሬያችኋለሁ። ሰው ማስጨነቅ፣ የምትወዱትን ሰው ማስጨነቅ አንዳንዱ ሰው በጣም አብዝቶ ነው የሚያስደስተው። በጣም እኔ የምወደውን ሰው ማስጨነቅ ደስ ይለኛል። ይሄ እንዴት ነው አለ አይደለ? ብቻ ቅርብ ናችሁ። So እንደዛ ነው ብዬ ነው ማስበው። ሀይሜ ጋር ያየሁት ነገር ግን ሀይሜን አትሳደቡ። ብሩኬን ደግሞ ያው ይተዋወቃሉ እኮ፣ ብሩኬን በሀይሜ አይጨክንም፣ ሀይሜን በብሩኬ አትጨክንም። ስለዚህ ለሚያልፍ ቀን የማያልፍ ቃላቶች አትናገሩ ነው የምለው። እንደውም ከእነሱ መማር ያለባችሁ አብሮ ተያይዞ ማደግ እንዴት እንደሚቻል ነው እኔ ከነሱ የተማርኩት ማለት ነው። እውነቴን ነው የምላችሁ። ሀይሜ በተለይ አብሮም እንዴት ማደግ እንዳለባቸው ብሩኬን ወደ ጥግ ይዛ መሄድ ነው የምትፈልገው። እሷን ብቻ እንሂድ አትልም። እንግዲህ ብሩኬ ደግሞ ሆስፒታል ገብቷል ምናምን እንዳላችሁት አይገባም። ምናልባት አንዳንድ ጊዜ ጨጓራ over ስትናደዱ ይነሳል። ግን የጨጓራ ህመም በምን ሰዓት እንደሚነሳ አይታወቅም። መንስኤው ምናልባት እሱ እንጂ እውነት ሀይሜ በብሩኬ አጨክንም፣ ብሩኬም ደግሞ በሀይሜ አጨክንም እላችኋለሁ። እንደዚህ እንደዚህ እያልኩኝ እኔ ጉዞዬን ቀጥያለሁ። ሀሳብ አስተያየታችሁን ደግሞ ከታች ስጡኝ። ግን የምትሳደቡ ሰዎች ስድብ ለማንም አይጠቅምም። ቸር ወሬ ያሰማን። መልካም ቀን ተመኘውላችሁ።